ሰላም ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን አገልግሎታቸውንና ዋጋቸውን ለእናንተ እናደርሳለን። አብራችሁን ቆዩ። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ በዛሬው ቪዲዮአችን ይዘንላችሁ የቀረብነው የተለያዩ የውሃ ማጣሪያዎችን ወይም ደግሞ dispenser ኦችን ነው። በመጀመሪያ የምናየው ቪክትሪ water dispenser ነው። ይህ ቪክትሪ water dispenser ውሃን ከማጣራት ጀምሮ ሙቅ፣ ቀዝቃዛ እንዲሁም ደግሞ ታችኛው እንደዚህ አነስ ያለ ፍሪጅ አለው። ከእነዚህ አገልግሎቱን በተጨማሪ በቤታችን ውስጥ ሳሎን ላይ ብናስቀምጠው ውበትን ያላብስልናል ወይም ደግሞ ሳሎናችንን ወይም ደግሞ kitchen ኣችንን አንድ ደረጃ ከፍ ያደርግልናል ማለት ነው። ወደ አገልግሎቱ በምንመጣበት ጊዜ እዚህ ጋር የምናየው የውሃ ማጣሪያ ነው። እዚህ ጋር ደግሞ ቦይለር እና condenser ስላለው ሙቅና ቀዝቃዛ ውሃ ይሰጠናል። በታችኛው ደግሞ ፍሪጅ ነው ማለት ነው። ይሄኛው እንግዲህ ከታች የምናየው ፍሪጅ ሁለት አይነት purpose ነው ያለው። የመጀመሪያው ነገር ለማቀዝቀዝ ነው። ከዛም ደግሞ በተጨማሪ sterilize ስለሚያደርግ የተለያዩ ባክቴሪያዎችን መግደል ይችላል ማለት ነው። ከዚህ ከላይ በምንጀምርበት ጊዜ እዚህ ጋር sand ኡን ስናየው ባለ አምስት ስለሆነ ቆሻሻዎቹን ጠጣርም ወይም ደግሞ ባክቴሪያ ሌሎችም ነገሮችን በደንብ አድርጎ ማጣራት ይችላል። ያው ይሄ የውሃ ማጣሪያ በ gravity ስለሆነ የሚሰራው መብራትም ኖረ አልኖረ መስራት ይችላል። ውሃውን የተጣራውን ውሃ በዚህኛው በኩል ማግኘት እንችላለን ማለት ነው። ይሄ የምናየው ሰማያዊው ቀዝቃዛ ነው። እዚህ መሀል ላይ ያለው ውሃ ደግሞ ሙቅም ቀዝቃዛም ያልሆነ ውሃ ነው። በዚህኛው ደግሞ የምናገኘው ሙቅ ነው። ያው ሙቅ ሲባል እስከ ሻይ ማፍላት ድረስ 98 ዲግሪ ሴንቲግሬድ ስለሆነ እስከ ሻይ ማፍላት ድረስ መጠቀም እንችላለን። ከዛም ቅድም እንደነገርኳችሁ በተጨማሪ የራሱ የሆነ ፍሪጅ sterilize ለማድረግ የሚያገለግል አለው። እንግዲህ እንደምናየው እችኛዋ ረግሟለች። ይሄ ደግሞ ምንድነው የሚያገለግለው? ይሄኛው እስከ 2 ዓመት ድረስ ነው maximum የሚያገለግለው። ውስጥ ያለው አሸዋ፣ የአሸዋ በሌለበት ጊዜ እችኛዋን በማድረግ የ jar ኡን ውሃ ሙቅ ቀዝቃዛውን ማግኘት እንችላለን ማለት ነው። እቺ የምትጠቅመው top ላይ ትቀመጥና የ jar ን ውሃ ሙቅ ቀዝቃዛ ለመጠቀም ነው። ለዚህ water dispenser ማድረግ የሚገባን ጥንቃቄ ምንድን ነው? በመጀመሪያ ደረጃ እዚህ ውስጥ የራሱ tanker አለ። ይሄኛው ውሃ ኖሮት ግን ይሄኛው ውስጥ tanker ውስጥ ውሃ ከሌለ እና ቦይለሩን ካበራነው ከኋላ ሁለት አይነት button ኦች አሉ። ቀዩ የሙቅ ነው፣ አረንጓዴው ደግሞ የቀዝቃዛ ነው። እና አረንጓዴው ምንም ችግር የለውም ቀዝቃዛ ስለሆነ፣ ነገር ግን ቦይለሩን ውሃ ሳይኖረው tanker ውስጥ ውሃ ሳይገባ ካበራነው ወዲያውኑ ሊቃጠልብን ስለሚችል እነዛን ጥንቃቄ ማድረግ ይገባናል። ከዛ በተጨማሪ ደግሞ ምንድነው high የሆነ power በመጣበት ጊዜ ሊቃጠልብን ስለሚችል የተለያዩ power ኡን stable የሚያደርጉ stabilizer ኦች ስላሉ እነሱን መጠቀም ይኖርብናል። የዚህ ቪክትሪ water dispenser ዋጋ 24,500 ብር ነው። ከነፃ delivery ጋር ቤታችሁ ድረስ እናደርስላችኋለን። በመቀጠል ደግሞ የምናየው ሚዲያ water dispenser ነው። ይህ እንግዲህ ሚዲያ water dispenser brand ኡ በደንብ የታወቀ ነው። ያው በተለያዩ እቃዎች በ washing machine፣ በፍሪጅ፣ በተለያዩ ነገሮች ይታወቃሉ። እንግዲህ በ water dispenser ም ደረጃ ስናየው ቅድም እንዳየነው እንግዲህ ለውበትም ያምራል ከስራውን በተጨማሪ ማለት ነው። እዚህ ከላይ የምናየው ውሃውን የሚያጣራበት part ነው። ይሄኛው ደግሞ ከዚህኛው ለየት የሚለው ምንድን ነው? አሸዋውን ብቻ ሲያልቅብን እስከ 2 ዓመት ድረስ ነው የምንጠቀምበት። ሲያልቅብን አሸዋውን ብቻ sand ኡን ብቻ ማስሞላት ነው የሚጠበቅብን። ሌላ ምንም የሚያስፈልግ ነገር የለም። ራሱን እቃውን መቀየር እንደ ቪክትሪ እቃውን መቀየር አይጠበቅብንም። Sand ኡን ብቻ ውስጥ ያለውን sand፣ እዚህኛው ውስጥ ያለውን sand መቀየር ብቻ ነው የሚያስፈልገው። ሌላ ነገር አያስፈልግም። ግን በዚህኛው sand ራሱ እስከ 2 ዓመት ድረስ ባክቴሪያዎችን solid ም እንዲሁም ደግሞ ሌሎችን እነዚህ ባክቴሪያዎችን መከላከል ይችላል ማለት ነው። ወይም ደግሞ በተጣራ ውሃ ይሰጠናል። ከዛም በተጨማሪ ደግሞ እዚህ ጋር የምናየው እንደዚህ ሶስት button ኦች አሉ። ይሄኛው ቀዝቃዛ ነው። እዚህ ጋር ደግሞ የምናየው room temperature የሆነ ሙቅም ቀዝቃዛም ያልሆነ ውሃ በዚህ እናገኛለን። በዚህኛው ደግሞ ሙቅ ውሃን እናገኛለን። ያው እንግዲህ ይሄኛው ሙቅ ውሃ እስከ 98 ዲግሪ ሴንቲግሬድ ስለሆነ በጣም ስለሚያቃጥል የራሱ የሆነ lock አለው። ይሄኛውን ወደ left አድርገን ከዛ ነው የሚከፈተው። ስለዚህ ክዳን ስላለው የትኛውም ልጆች ምናምን መጥተው ገና አይከፍቱ፣ ከፍተው እንኳን እነዚህም ቢነኩት ችግር የለውም። ግን ሙቁን ከነኩት ያቃጥላቸው ስለሚችል እንደዚህ አይነት ነገሮችን ቴክኖሎጂ ተጠቅመዋል ማለት ነው። ቀለል ያለች ብትሆንም ግን አደጋ ከማድረስ ያድነናል ማለት ነው። ከዛም በተጨማሪ ደግሞ ታችኛው እንደዚህ አነስ ያለ ፍሪጅ አላት። ያው ይህ ፍሪጅ እንግዲህ የሚጠቅመው ምንድን ነው? የተጣራውን ውሃ ባክቴሪያ ባለው ወይም ደግሞ የተለያዩ ነገሮች ባሉት ብርጭቆ ከቀዳነው ያው ተመልሶ ተመሳሳይ ነገር ስለሚሆን እዚህ ውስጥ እናደርገውና ለ5 ለ10 ደቂቃ ከዛ sterilize ያደርግልናል። ውሃውን መጠቀም እንችላለን ማለት ነው። ከዛም በተጨማሪ ደግሞ እቺ ጥቁሯን ነገር ቅድም እንዳየናት የ jar ውሃ እዚህ ላይ አድርገን ይሄኛው በማንፈልግበት ጊዜ ይሄን አንስተን የ jar ኡን ውሃ መጠቀም እንችላለን ማለት ነው። በተመሳሳይ ሁኔታ ይሄኛው ውሃ እዚህኛው tanker ውስጥ ሳይኖረው የሙቁን ከለኮስነው ሊቃጠልብን ስለሚችል እነዛን ጥንቃቄ ማድረግ ይገባናል ማለት ነው። ይህ ሚዲያ water dispenser ዋጋው 25,500 ብር ነው። ከነፃ delivery ጋር ቤታችሁ ድረስ እናደርስላችኋለን። በመጨረሻ ደግሞ የምናየው ቶፕ ሚዲያ water dispenser ነው። ይህ ቶፕ ሚዲያ እንግዲህ water dispenser በ size ዋ ቅድም ካየናት አነስ ትላለች። ፍሪጇም ከነሱ በደንብ አድርጋ አነስ ትላለች። እንዲሁም እዚህ ጋር cover ስለሌላት ከነዛ ለየት ያለች ናት ማለት ነው። ይህ water dispenser ከላይ የሚይዘው 16 ሊትር ነው። እዚች ጋር ደግሞ ታንከሯ ወደ 2 ሊትር maximum ድረስ ትይዛለች። አንድ ላይ እስከ 18 ሊትር ድረስ ውሃን መያዝ ይችላል። ይህኛውም ውሃ ማጣሪያ እንግዲህ ከላይ የምናየው ውሃ ማጣሪያ ብቻ ነው። እነዚህ ደግሞ ሙቅና ቀዝቃዛ ስላላቸው በዚህኛው በኩል ሙቅ፣ በዚህኛው በኩል ቀዝቃዛ እንዲሁም ደግሞ normal ውሃን ያወርዱልናል። እታችኛው ደግሞ ለፍሪጅ አገልግሎት ነው የሚውለው። ይህ የውሃ ማጣሪያ እንግዲህ እንደምናየው ሶስት የተለያዩ sand ኦች አሉት። እነዛ ሶስቱ sand ኦች የተለያየ ግልጋሎት ነው ያላቸው። በመጀመሪያ ከላይ በምናይበት ጊዜ solid የሆኑ waste ኦች ካሉ፣ ሌላ ጠጠሮች ምናምን ካሉ ያጣራልናል። ከዛ ደግሞ የሚያልፉትን እዚህ መሀል ላይ የምናየው sand ስላለ እሱ ባክቴሪያዎች እና ሌሎች ነገሮች ያጣራልንና ንጹህ የሆነውን ውሃ ታንከራችን ውስጥ ይልክልናል ማለት ነው። እዚህ ይሄኛውን የታንከራችንን ከፈለግን በዚህኛው በኩል ሙቅ፣ ከፈለግን በዚህኛው በኩል room temperature የሆነ ሙቅም ቀዝቃዛም ያልሆነ normal ውሃ፣ በዚህኛው በኩል ደግሞ ሙቅ ውሃን ማግኘት እንችላለን ማለት ነው። ያው እንግዲህ ይሄኛው ዝም ብለን ይሄኛውን ነክተን ብቻ አይፈስም። ግዴታ እዚህ ጋር የ lock ምልክት ስላላት ወደ ውስጥ ፕሬስ አድርገን ነው መጠቀም ያለብን ማለት ነው። ለእነዚህ እንግዲህ ማድረግ የሚገባን ጥንቃቄ ምንድን ነው? Sensitive ስለሆኑ ወደ ላይ ካረግናቸው ይሰበራሉ። ስለዚህ ወደ ውስጥ ነው መጠቀም የሚኖርብን ማለት ነው። ከዛም በተጨማሪ ደግሞ ምንድነው አነስ ያለ ፍሪጅ አላት። ያው ይህ ፍሪጅ የተለያዩ ነገሮችን መድኃኒቶችን፣ ብርጭቆችን ምናምን አድርገን ለማቀዝቀዣ ያገለግለናል ማለት ነው። ከዛም በተጨማሪ jar smart ማድረጊያ የ jar ኡን አድርገን እዚህ top ላይ ይሄኛውን የማንፈልግ ከሆነ መጠቀም እንችላለን። ይሄኛውም የውሃ ማጣሪያ ልክ እንደ ሌሎቹ እዚህ ጀርባው ላይ እንደምናየው ይሄ አረንጓዴው ለቀዝቃዛ ነው የሚያገለግለን። ይሄ ደግሞ ሙቁ ለቀዝቃዛና ለፍሪጁ፣ ፍሪጁ አለማሰራት ከፈለግን እዚህ ጋር off በሚለው off ማድረግ እንችላለን። ይሄ ደግሞ ቀዩ ደግሞ የሚያገለግለን ምንድነው ለሙቁ ነው። ቅድምም እንደነገርኳችሁ የፍሪጁ እንኳን ሁሌም ቢሰራ የተመረጠ ነው። ነገር ግን ይሄኛውን red እዚህ ውስጥ ውሃ ሳይኖር፣ ከላይኛው የ jar ውስጥ ሳይሆን እዚህ tanker ውስጥ ውሃ ሳይኖር ከለኮስነው ስለሚቃጠልብን ይሄንን ጥንቃቄ ማድረግ ይገባናል። ከዚህም በላይ ደግሞ እዚህ ከጀርባ እንደምናየው አነስ ያለ ፍሪጅ ስላለ የፍሪጁን control ማድረጊያ ወይም ደግሞ ፍሪጁ እንዲሰራ ግዴታ condenser እና ጋዝ ያስፈልገዋል። ያው አነስ ያለች ጋዝ አለች እና የትኛውም ደግሞ ጋዝ በምናንቀሳቀስበት ጊዜ የ viscosity ውስጥ ያሉትን oil ኦች pipe ኦቹ ሊዘጉብን ስለሚችሉ ካንቀሳቀስነው በኋላ የትኛውንም dispenser፣ እነዚህ ሶስቱንም dispenser ኦች ካንቀሳቀስናቸው በኋላ የራሳቸው ፍሪጅ ስላላቸው maximum እስከ 6 ሰዓት ድረስ፣ minimum ደግሞ እስከ 4 ሰዓት ድረስ ቦታቸውን ይዘው መቀመጥ አለባቸው። ያለበለዚያ የፍሪጁ ግልጋሎት ያንሳል ወይም ደግሞ ፍሪጁ light ይሰጠናል፣ ነገር ግን ማቀዝቀዝ አይችልም ማለት ነው። ያንን ጥንቃቄ ማድረግ ይገባናል። ከዚህም በተጨማሪ ደግሞ እንደዚህ እንደምናየው ሁለት ሶስት processor አለው። ላዩ ላይ ቦይለር አለ፣ condenser አለ፣ ታችኛው ፍሪጅ አለ። ብዙ processor ስላለው stabilizer በመግዛት stable power ኡን stable አድርጎ እንዲያደርግልን እና ረጅም ጊዜ እንዲያገለግለን ማድረግ እንችላለን ማለት ነው። የዚህ ቶፕ ሚዲያ water dispenser ዋጋው 19 ሺህ ብር ነው። ከነፃ delivery ጋር ያላችሁበት ቦታ ድረስ እናደርስላችኋለን ማለት ነው። ውድ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ተመልካቾቻችን፣ የዛሬው ቪዲዮአችን ይህንን ይመስል ነበር። ማንኛውም የቤት ውስጥ የኤሌክትሮኒክስ እቃዎችን ከፈለጋችሁ በሶስቱም አድራሻችን በቁጥር 1 ፊጋ ሰሚት traffic light ኡ ጋር፣ በቁጥር 2 ሳሊተ ምሕረት ተፈዘር የገበያ ማዕከል፣ በቁጥር 3 ቡራዩ ከታ መድኃኒዓለም እንገኛለን። ከዚህም በተጨማሪ በ0960 31 81 81 እንዲሁም በቢሮ ስልካችን 01 16 59 7 30፣ 01 16 59 7 20 ላይ ያገኙናል። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ የጎዶልያስ ኤሌክትሮኒክስ ዩቲዩብ ቻናል ቤተሰብ ይሁኑ። እንዲሁም በቀጣይ ልንሰራላችሁ የምትፈልጉትን ነገር በ comment section ያሳውቁ። ስለተከታተላችሁ እናመሰግናለን።